السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፋንዲሻ ቲዩብ ቤተሰቦች እንደምናችሁ ውዶቼ፣ ዛሬ በቃ ኮቻ ላይ ብቻ ቁጭ አለን እና አሁንም ማሳያችሁ ኮምቦልቻ ከተማ ላይ ነው። ወሎ ኮምቦልቻ አሮጌው አየር ማረፊያ 175 ካሬ ህጋዊ ካርታና ፕላን ያለው ሲሆን ዋጋው 2,500,000 ብር ነው። በዛ ላይ ደግሞ ድርድር አለው። ቤቱ ያለቀ ነው ማለት ነው። Finishing ጥንቅቅ ተደርጎ የተሰራ፣ ዙሪያው በቆርቆሮ የታጠረ ቆንጅዬ ቤት ነው። ውስጡም ደግሞ እንደምታየው ከውስጥ ማንስተንላቸዋል፣ ውጭ ማንስተንላቸዋል። ከውስጡ ወደዛ ዞሮ ፊቱን የተነሳበት ማለት ነው። ዲሽ ያለበት ውስጡ ይሄን ይመስላል። ውጩ ደግሞ ያው በሁለት መልኩ እንትን ብለንላችኋል። እንደምታዩት ቆንጅዬ ቤት ነው እና 2,500,000 ብር ነው የተባለው። ድርድርም አለው። አቅሙ ያላችሁ አያመልጣችሁ። በጣም ሀሪፍ ቤት ነው። አታጥረዋል። እቃችሁ ይዛችሁ መግባት ብቻ ነው እንጂ ሌላ ኮተት የለውም ማለት ነው። ይህን ይመስላል። እሺ የኔ ምርጦች፣ አሁንም ወደ ቀጣይ ቤት አምርተናል። ይህን ቤት እንግዲህ አሳይቻችሁ ነበር አሁን በፊት፣ ብዙ ልጆች ወስዳችሁ ነበር። ቁጥር ግን እንዳልተገዛ ነው። ጠይብ ለዛ ነው ደግሜ እንትን ያልኩት። በጣም ሀሪፍ ቤት ነው። ካሬው 200 ካሬ ነው። 200 ካሬ ማለት በጣም ትልቅ ነው። 200 ካሬ ማለት ነው። ብዙ ነገር እንትን ይላል። ቤት ይዞ ግቢ ተርፋል። እንደምታዩት 200 ካሬ ነው። ህጋዊ ካርታና ፕላን ያለው ሲሆን ሁሉ ነገር የተሟላላት ቤት ነው። ኮርኒስ ብቻ ነው የሌለው ማለት ነው። እና አብዛኞቻችሁ ኮርኒስ ያለው መስሏችሁ ነው። ኮርኒስ የለውም። ዋጋው 2,600,000 ብር ነው። በጣም አሪፍ ነው። ምክንያቱም 200 ካሬ ስለሆነ 2.6 ነው። 2,600,000 ብር ነው። ወሎ ኮምቦልቻ ነው። እልክ ብይ እና እልክ ብይ ሰፈር ላይ ነው ያለው። እዛ የምትፈልጉ ካላችሁ በጣም አሪፍ ሰፈር ነው የምታውቁት እንግዲህ። ስለዚህ አያመልጣችሁ ብዬ እመክራችኋለሁ። ለመኖሪያም ለኪራይም ይበቃል። በጣም ትልቅ ቤት ነው። ቆጣሪ ገብቶለታል። ውሃ አለ። ሁሉም ነገር አለ። ሁሉም ነገር ኮርኒስ ብቻ ነው የሌለው ማለት ነው። እና ሌላው ነገር ሁሉም ነገር አለው። ይህን የመሰለ ቆንጆ ቤት እንግዲህ ለትርፍም ይሆናል ማለት ነው። ማለት ትንሽ አስቀምጣችሁ አሻሽጬ ብትሆን የራሱን ማሻሻጥ እችላለሁኝ ከ2 ወር ከ3 ወር በኋላ። ወዶቼ ወደ ቀጣይ ቤት አምርተናል። የምታዩት ቆንጆ ቤት እውነቴን ነው የምላችሁ፣ ቶሎ እንደለቀኩ ገዝታችሁ ቢሆን በጣም አሪፍ ነበር። ይሄ ቤት አሁን ጨምረዋል፣ ያው እና ጨምረዋል። አሁን ጠይቀው ነበረ የተወሰኑ ልጆች እና ጨምረዋል ተብለዋል። ወንድሜ ነግሯቸው ምንም ማድረግ አይቻልም። ምክንያቱም እኛ እጅ ከገባ ቢያንስ ወደ 15 ቀን አልፎታል፣ ወደ ወር ሊሆነው ነው እና ለዛ ነው። እሺ ስንትም እንደጨመረ ላብራራላችሁ። 150 ካሬ ያለቀ ቤት ነው። ዋጋው 2,600,000 ብር ነው። ምንም ድርድር የለው። በፊት ግን ድርድር አለው ብለን ነበር። ላ አይደለም ድርድር፣ የተወሰነ ብር ተጨምሮበታል። ኮምቦልቻ እልክ ብይ ነው። አሪፍ ሰፈር ነው። ሁለት መንገድ የያዘ ነው። ለገበያም ለመኖሪያም የሚሆን ነው ማለት ነው። ኮንቲነር ሰርታችሁ ሱቅም ሆነ የፈለጋችሁትን ነገር መስራት ትችላላችሁ። ሰፈሩ እልክ ብይ ኮምቦልቻ ሁለት መንገድ የያዘ ለስራ የሚሆን ቆንጆ የቤት ነው። 2,600,000 ብር ነው ያለው የተባለው፣ ደግሞም ተጨምሮበታል። እሺ ውዶቼ ጨምረዋል እና ይሄን ይመስላል። አይደለም ሊቀንስ ማለት ነው። የሚገርማችሁ ከዚህ ላይ ብዙ ነገር እንማራለን። ውሎ አድሮ ይጨምራል አላቅም ብቻ ውዶቼ። እሺ ውዶች ወደ ቀጣይ ቤት አምርተናል። የምታዩት ቤት ደግሞ ውሃ ልክ ብቻውን የታሰረለት እሺ 150 ካሬ ነው። ሀቢተት ነው የሚገኘው። እንግዲህ አሪፍ ሰፈር ነው። ሀቢተት ነው የሚገኘው። ውሃ ልክ ታስሮ የቆመ ቤት ነው። ዋጋው 2,100,000 ብር ነው። በዛ ላይ ደግሞ ድርድር አለው እና ውዶች ይህን ቤት የምትፈልጉ፣ ይህን ቦታ የምትፈልጉ ፈጠን ብላችሁ ግዙ ኢንሻአላ። በቆየን ቁጥር በተቀመጠ ቁጥር ቦታና ቤት አይቀንስም። ከሌለን ግን ያው ምንም ማድረግ አይቻልም። ያላችሁ ግን አታቅማሙ። የምታውቁበት ሰፈር በሚቀርብላችሁ ጊዜ ብትገዙ አሪፍ ይመስለኛል። ይህን ይመስላል። ወደ ቀጣይ ቦታዎች እናምራ። ብዙ ቦታዎችን ብዙ ቤቶችን ይዤላችሁ መጥቻለሁ። እንደምትደሰቱበት ተስፋ አለኝ ቢኢዝኒላ። አቅሙ ያላችሁ በመግዛት፣ አቅሙ የሌላችሁ ደግሞ የሀገራችን ምን ያህል ነው ቤት፣ ምን ያህል ነው ቦታ እዚህ ሰፈር እዚህ ሀገር የሚለውን ሙሉ እውቀት እንወስድበታለን ማለት ነው። እሺ ውዶች ወደ ቀጣይ ቤት
እሺ ውዶች ወደ ቀጣይ ቤት አምርተናል። አሁን የማሳያችሁ ቤት እሺ ቢስሚላ ይሄ የምታዩት ቦታ አምሰውድ ቤት ነው ያልኩት ቦታ ነው። ቦታው የሚገኘው ኮምቦልቻ ደዌ ሰፈር ባዶ ቦታ 150 ካሬ ህጋዊ ካርታና ፕላን ያለው ሲሆን ሀሪፍ ሀሪፍ ቤቶች በዙሪያው የተሰሩለት ዋጋው 1,800,000 ብር ነው። በዛ ላይ ደግሞ ድርድር አለው። እንግዲህ ቢያንስ ለድራድራችሁ አይታወቅም። 1.5 እንኳን ቢያደርጉላችሁ ግን የዚህን ያህል ይቀንሳሉ ብዬ አበደን አላስብም። ግን ይህንም ያለኝ የለም ወንድሜም እንደዚህ ያላለኝም፣ ያው ድርድር አለው በሚለው ብቻ ነው። እና ተከራክራችሁ ይህን ቦታ ገዝታችሁ ቆንጆ የብሎኬት ቤት ብትሰሩበት አሪፍ ነው ብዬ አስባለሁኝ። 1.8 ነው። በዛ ላይ ድርድር አለው። ደዌ ሰፈር ኮምቦልቻ ባዶ ቦታ 150 ካሬ ህጋዊ ካርታና ፕላን ያለው ሲሆን ዋጋው 1.8 ድርድር አለው። በዚህ መልክ ነው ወንድሜ ያስቀመጠልኝ እና ቦታ ያላችሁ ኮምቦልቻ አቅሙ ያላችሁ ግዙት፣ ተፈለጋችሁ ካላችሁ። እሺ ውዶቼ ወደ ቀጣይ ቤት አምርተናል። የምታዩ ቆንጆ ቤት በጣም የሚያምር ቤት ነው እንደምታዩት ማለት ነው። በአዳማ ቆርቆሮ ነው የተሰራው። ኮርኒሱ ራሱ ዝምን ያለ የሚገርማችሁ የቤቱ ቀለምና የውጩ በር ቀለም አንድ አይነት ስለሆነ ማቾ ነው እንደ ደስ እንደሚል wow! እና በጣም ሀሪፍ ቆንጆ ቤት። እሺ ወሎ ኮምቦልቻ ደዌ ሰፈር 150 ካሬ ያለቀ ቤት ዋጋው 3,200,000 ብር ነው። በዛ ላይ ድርድር አለው ማለት ነው። እና ውዶች አቅሙ ያላችሁ ካላችሁ እውነት ያመልጣችሁ። ዋልኩ ራሱ እዩትማ ከፍ ያለ ነው ቤት እንደዚህ በረዥሙ ዋልኩ ከፍ አድርጎ በደንብ በሚሰራበት ሰዓት የማዝመም ሁኔታ ምናምን ይሄ በጣም በቃ አይ እሱ ዘንድ አይቀርብም ባጭሩ ማለት ነው። እና በደህና ጊዜ ሲሚንቶ በረከሰበት ጊዜ ነው መሰለኝ የተሰራው እንደምታዩት ነው። በጣም የሚያምር ቤት ነው። ከውስጥም ከውጭም አሳይተናችኋል። በጣም ትልቅ ቤት ነው እና ይሄን ቆንጆ ቤት አያምልጣችሁ። ኮምቦልቻ ደዌ ሰፈር 150 ካሬ ያለቀ ቤት ዋጋ 3,200,000 ብር ድርድር አለው። እሺ ውዶቼ ብዙ ልጆች ለስራ የሚሆን ቤት ብላችሁኛል። ለስራ የሚሆን የእንጨት ቤት ሆኖ ለስራ የሚሆን እውነቴን ነው የምላችሁ ይህን ቤት አሳይቻችኋለሁ ከአሁን በፊትም። አሁን የደገምኩት ምን መሰላችሁ? ስለዚህ ቤት ያለ ነገር አብራራላችሁ። ይሄ ቤት በደንብ ተደርጎ ነው የተሰራው። ሰውየው ለመኖሪያ ብሎ ምርጥ አድርጎ ሰርቶት ባህር ዳር የመንግስት ሰራተኛ ስለሆነ ባህር ዳር ስራው ሲቀየር ተለዛው ሸጦ እዛው ለመግዛት አስቦ ነው ሊሸጥ ያስማማው እንጂ በጣም አሪፍ ቤትና በጥሩ ሁኔታ የተሰራ ዝምን ያለ ቤት ነው። በዚህ ላይ ደግሞ የሱቅ ቦታ አለው ኮንቴነር እንደምታዩትና ለገበያ የሚሆን ቤት ፋንዲሻዬ ለመኖሪያም ለገበያም የሚሆን ግቢ ያለው ቤት ያላችሁ እህቶቼ ባያመልጣችሁ ጥሩ ነው ብዬ አስባለሁኝ። በጣም አሪፍ ቤት ነው እና መኖሪያችሁንም የስራ ቦታችሁንም እዛው ማድረግ ስለምትችሉ ማለት ነው። እና ስለዚህ ቤት ያለውን ነገር አብራራላችሁ ብዬ ነው። በጥሩ ሁኔታ ነው የተሰራው። ሰውየው ለመኖሪያ ብሎ ነው የሰራው፣ ለመሸጥ ምናምን አይደለም። በጥሩ ሁኔታ ቆሞ ለራሱ ያሰራው ስለሆነ ምንም አይነት ነገር አያጋጥማችሁም፣ የመዝመም ምናምን ሁኔታ ማለት ነው። እንደዚህ ለመኖሪያ ለራሳቸው ብለው አሰርተው በሚሸጡ ሰዓት በምንገዛ ሰዓት በጣም ለኛ ጥሩ chance አሪፍ ነው ማለት ነው። የኔ ውዶች አያምልጣችሁ። የቆንጆ ቤት ሀታ ማብራቱ ራሱ ዩቲማ ውስጥ ነው። በደንብ አሳይቷችኋል ወንድሜ ውስጥ ለውስጥ እየዞረ እና ዝምን ያለ ቆንጆ ቤት ነው። ዋጋውም ተመጣጣኝ ነው። ለምን ሁለቱንም ነገር እዛው ግቢ ውስጥ ማካሄድ ስለምትችሉ ማለት ነው። ምንድነው እሱም ስራችሁንና የመኖሪያችሁን ማለት ነው እዛው ውስጥ ማድረግ ስለምትችሉ እናም አያምልጣችሁ። አቅም ያላችሁ የስራና የመኖሪያ ቤት የምትፈልጉ እንግዲህ ይህን ቤት አመላክቻችኋለሁ። ሰፈሩንም በደንብ አሳይቷችኋል እና ባለፈው አቅርቤዋለሁ፣ ደግሜ ያቀረብኩት ይሄን ለማብራራት ነው። አሁን ላይ በፊት አቅርቤ አሁን አዲስ ያኔ አዲስ customer ኦች እየመጡ ስለሆነ አዲስ subscribe እያደረጉ በፊት የቀረብኩትን ቤት ደግሜ በማቀርብ ሰዓት እየመጡ ነው ማለት ነው። ለምን ከስር ያሉትን ብዙ ጊዜ አይታይም። አዲስ subscribe ሲያደርግ ከስር ከላይ የሚለቀቀውን ስለሚያዩ ማለት ነው። እና ይሄን ይመስላል። ስለዚህ ይሄን የመሰለ ቤት ኢንሻአላህ 3 ነጥብ ይሸጣል። ስለዚህ ይሄን ቤት ግዙላችኋለሁ። 3 ሚሊዮን ማለት ነው። ይሄን ይመስላል። አላብዛባችሁ ውዶቼ። ብዙ ልጆች ለስራ የሚሆን ቤት ብላችሁኛል። ለስራ የሚሆን የእንጨት ቤት ሆኖ ለስራ የሚሆን እውነቴን ነው የምላችሁ ይሄን ቤት አሳይቻችኋለሁ ከአሁን በፊትም። አሁን የደገምኩት ምን መሰላችሁ? ስለዚህ ቤት ያለ ነገር አብራራላችሁ። ይሄ ቤት በደንብ ተደርጎ ነው የተሰራው። ሰውየው ለመኖሪያ ብሎ ምርጥ አድርጎ ሰርቶት ባህር ዳር የመንግስት ሰራተኛ ስለሆነ።